ሰዓት ካለ እንማማር ይሆናል። አስተርእዮ ማለት መታየት መገለጥ ማለት ነው። እንግዲህ ቃሉ አስተርአየ ወይንም ደግሞ ታየ ወይ ተገለጠ የሚል ትርጓሜ ያለው ነው። ከግዕዝ ግስ የወጣ ነው። እንዲህ ባለ ሁኔታ አበው ይመሰክሩለታል፣ አበው ይተነትኑታል ማለት ነው። አስተርእዮ ማለት ምን ማለት ነው? መገለጥ መታየት ማለት ነው። ታዲያ የተገለጠው የታየው ምንድን ነው ወደሚለው ስንመጣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት የተገለጠበት የታየበት አንድነቱና ሶስትነቱን የገለጠበት ተደርጎ አበው ትርጓሜ ይይዙታል። የመጀመሪያውን ቀደምት ትርጓሜውን የእርሱን መገለጥ አድርገው ያነሱታል ማለት ነው። እንግዲህ ከልደት በዓሉ እስከ ጥር መጨረሻ ያሉት ዘመን አስተርእዮ፣ ዘመን አስተርእዮ ተብሎ እንደ ቤተ ክርስቲያናችን አስተምህሮ ይገለጣል። ሊቁ ያሬድ የዜማው ደራሲ ይህንን ብሎ አስፍሮታል ማለት ነው። ዘመን አስተርእዮ ይባላል። ከልደተ ክርስቶስ እስከ ጥር መገባደጃ ድረስ ያለችው ዘመን ዘመን አስተርእዮ ተብላ እንድትጠራ የቤተ ክርስቲያን ሊቃውንት አስቀምጠዋል ማለት ነው። ስለዚህ የእመቤታችን በዓለ ዕረፍት በዘመን አስተርእዮ ስለምን ይከበራል ወይንም ደግሞ አስተርእዮ ማርያም ለምን ይባላል ወደሚለው ስንመጣ መጽሐፍ እንዲህ ይለናል። ፈለሰት ማርያም በስብሐት ውስተ ሰማያት፣ ማርያም በምስጋና ወደ ሰማይ አረገች ብሎ ቅዱስ ያሬድ በድጓው ላይ ያነሳዋል። የእመቤታችንን እርገት የእመቤታችንን የእረፍቷን ነገር አንስቶ ከዛም ካረፈች በኋላ ደግሞ እርገቷን በማንሳት ሞቷንና እረፍቷን በአንድ ጊዜ አድርጎ ያወሳዋል ማለት ነው። እንግዲህ ክብርና ምስጋና ይግባትና እርሷስ ንጽሕተ ሥጋ ንጽሕተ ነፍስ የተባለች አንድም ንጽሕተ ልቦና የምትባል በልቦና በነፍስ በስጋ ንጽሕት የሆነች እኝን ሁሉ አስተባብራ የያዘች መሆኗ ሳለ ወላዲተ አምላክ ምንም እንኳን የአምላክ እናት ብትሆንም በሞተ ስጋ አርፋለች ማለት ነው። እንግዲህ ሞት ለሁሉም የማይቀር መሆኑ እንኳን የሰው ልጅ ይቅርና የአምላክ እናት የተባለች እመቤታችን ቅድስት ድንግል ማርያም እንኳን በሞተ ስጋ እንዳረፈች መጽሐፈ ሊቃውንት እንዲሁም መጽሐፍት ይነግሩናል ማለት ነው። እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አስቀድሞ ባረፈች ጊዜ ምን ብሏት ነበር? ተንስኢ ወንኢ፣ ተነሽና ወደ እኔ ነይ፣ ተነሽና ምን በይ ወደ እኔ ነይ በማለት በዚህ ሰሎሞን በደረሰው በመኃልየ ምዕራፍ 2 አካባቢ ላይ ተቀምጦ እናገኘዋለን። ይህ ነፍስ የደስታ የሆንሽ ውድ እናቴ ሆይ ተነሽ ወደ እኔ ነይ እያለ ይናገራል ማለት ነው። ስለዚህ የእርሷን መነሳት የእርሷን ከሙታን መካከል ድል አድርጎ መነሳት እንግዲህ ከዚህ ቀደም ከክርስቶስ ውጭ የተቻለው የለም። ለዚህ ነው ሊቁ የክርስቶስ ትንሣኤ ልቦናችንን በተስፋ ሲያነሳ የድንግል ማርያም ትንሣኤ ግን ፍጡር ሁሉ እንደሚነሳ ያበሰረ ነው በማለት በረቂቅ ልሳን የተናገረው ማለት ነው። በረቂቅ የክርስቶስ መነሳት እርሱስ በኃይሉ በስልጣኑ ተነሳ ይሉ ይሆናል። የእመቤታችንን መነሳት ግን ሲነሳ አስቀድሞ ዮሐንስ በራእዩ ያሰፈረው ወይንም ደግሞ ምጽአተ ክርስቶስ በሚሆንበት ወቅት የሰው ልጅ ሁሉ እንደሚነሳ አስቀድሞ የተጻፈውን እርሷ ደግሞ ለሰዎች ሁሉ ተስፋ የሆነች ፍጡራን ሁሉ በእርሷ አማካኝነት እርሷ እንደተነሳ ፍጡራን ሁሉ በመጨረሻው ዘመን ይነሳሉ የሚለውን አንድምታ ያስቀመጠበት ነው። ስለዚህ የእመቤታችን ነገር ይደንቃል ብሎ ሊቁ የተናገረው ለዚህ ነው። ፈለሰት ማርያም በስብሐት ውስተ ሰማያት፣ ማርያም በምስጋና ወደ ሰማይ አረገች። በዚህ በመጽሐፈ ድጓው ቅዱስ ያሬድ እንዲህ ብሎ አስቀምጦልናል ማለት ነው። እንግዲህ አስቀድሞ ሐዋርያት በድንግል ማርያም ሞት አዝነው ተክዘው ነበርና ለምን አልተቀበረችም? ለምን? ምክንያቱም ያዘኑበት ምክንያት ለምንድን ነው ከተባለ እንግዲህ ሁላችንም እንደምናውቀው ነሐሴ 1 ቀን ሱባኤ ይዘው እግዚአብሔር የጸሎታቸውን ዋጋ ተመልክቶ ትኩስ ሬሳ አድርጎ እንዳመጣላቸው መጽሐፍ ይነግረናል ማለት ነው። እርሷ ካረፈች በኋላ ተደብቆ ነበር። ለምን? በዛን ዘመን ምን ይሉ ነበር? አይሁድ በክፋት የእርሷን ሬሳ ሊያቃጥሉ ይፈልጉ ስለነበረ፣ ስለዚህ እግዚአብሔር ሰውሮባቸው ነበር። ስለዚህ አምጥቶ ክርስቶስ ሱባኤ ካህን የተባለውን ቅዱስ ጴጥሮስ ንፍቅ ካህን የተባለ እንዲሁም ደግሞ ቅዱስ ዮሐንስ ሰራይ ዲያቆን አድርጎ ሌሎቹን ደግሞ ለተልእኮ ምስጢር እንደሚፋጠኑ ዲያቆናት አድርጎ ቅዳሴውን ቀድሶ አቅርቦ የእመቤታችን ትንሣኤ ዕርገቷንም እንዲገለጥ አድርጓል ማለት ነው። ስለዚህ አስተርእዮ ማርያም መገለጡ የትኛውም የእርሷ ሞቷ የመገለጡ የእርሷ ትንሣኤ የመገለጡን ነገር የሚነገርበት ስለሆነ ነው አስተርእዮ ማርያም ተብሎ የሚነገረው ማለት ነው። እንግዲህ ሱባኤው ሁለት በመሆኑ የተነሳ አንደኛው እግዚአብሔር ስጋዋን ትኩስ አድርጎ ያመጣላቸው፣ ሁለተኛው ሱባኤ ደግሞ ካቆረባቸው በኋላ እመቤታችን አርጋለች። ስለዚህ ምክንያት ትንሣኤና ዕርገቷ በዛሬው ዕለት ይነገራል በማለት የተናገረበት ነገር ነው ማለት ስለ ሁለት ትንሣኤ መሆኑ ነገር ስለዚህ ነው። አስቀድሞ ትኩስ ሬሳ መሆኑ፣ ሁለተኛ ነገረ ትንሣኤዋን የሚያወሳ ስለሆነ ማለት ነው። ለዚህ ነው ቅዱስ ያሬድ ፈለሰት ማርያም በስብሐት ወበይባቤ አስቀድሞ ለክርስቶስ ምን ብሎ ነበረ? የእርገቱን ነገር ሲያነሳ እንደ በመላእክት በምስጋና በውዳሴ አረገ ብሎ የእርሱ ማድረግ ከፍጡራን ማድረግ ሲለይ ምናልባት እነ ቅዱስ ኤልያስ ቢያርጉ የእርሱ ማድረግ ግን እንደነሱ ያለ አይደለም። ኤልያስ ቢያርግ መላእክት እየመሩት፣ ሄኖክ ቢያርግ መላእክት ከፊት ከፊት ሆነው እየመሩት፣ የእርሱ ማድረግን ከፍጡራን ደግሞ ማድረግ ሲለይ ምን አለ? እርሱስ መላእክትን የፈጠረ ዓለማትን የፈጠረ ለእርሱ መንገድን ሊያሳዩት አልተቻላቸውም። ለምን? ሁሉን የፈጠረ እርሱ ስለሆነ። ስለዚህ ከኋላው እያሸበሸቡ እያመሰገኑ ተከተሉት እንጂ መንገድን እየመሩት አልተከተሉትም፣ አልሄዱም ማለት ነው። ምክንያቱም እርሱ ባለቤቱ ስለሆነ። ስለዚህ ቅዱስ ያሬድም ፈለሰት ማርያም በስብሐት በይባቤ መላእክት በስብሐተ መላእክት እንዲሁ እመቤታችን አረገች በማለት የትንሣኤዋን የእርገቷን ነገር ይገልጣል ማለት ነው። እንግዲህ ያን ጊዜ መላእክት ወሊቃነ መላእክት ወረዱ ለቀቢሎታ፣ ሊቀበሏት ወረዱ። ወዴት? ወደ ምድር። እመቤታችን ማንኛውም ፍጡር እንደሚያርግ አላረገችም። እነ ኤልያስስ መልካምን በመስራታቸው ተነጥቀዋል። ነገር ግን እመቤታችን እንደነርሱ ሳይሆን መላእክት ሊቃነ መላእክት እግዝእትነ እብለኪ ማርያም እመቤቴ እንልሻለን እያሉ ወእሙ ለእግዚእነ የጌታችን እናት እንልሻለን እያሉ እያመሰገኗል። ዳዊት አቡሁ ልበ መሰንቆው ልበ አምላክ ዳዊት በመሰንቆ ተገልጦ፣ ሙሴ በየፍታ ተገልጦ በዚህ ባለ ነገር እንደነ ኤልያስ እንዳልሆነ ከሱ ሲለይ ይሄንን ሁሉ ምስጢር ያወሳዋል ማለት ነው። ቅዱስ ጴጥሮስ ወቅዱስ ጳውሎስ ስጋዋን ይገንዙት እንደነበረ፣ ሱራፌልና ኪሩቤል ክንፋቸውን ዘርግተው ስጋዋን ሸፍነው ያመሰግኑ እንደነበር ሊቁ በመጽሐፈ ድጓው ላይ በደንብ አድርጎ ያወሳዋል ማለት ነው። ስለዚህ አሰሬው መገለጡ ነው። የትንሣኤዋ ነገር መገለጡን የሚሰበክበት ወይንም ደግሞ የሚነገርበት ነው ማለት ነው። በመሞቷ ሐዋርያት አዝኖ ነበረ። የሞታቸው ወይንም ደግሞ የሞታቸው ውጤት በትንሣኤ በመሞቷ አዝነው ቢሆን እንኳን በትንሣኤዋ እንዲሁ ተደስተዋል። በሞቷ ሐዋርያት አዝነው ነበረ። ለዚህ ነው ለወንጌላውያን ክልኤቱ አይሩግ አመ ብካዩ ብካያ፣ ሁለቱ አረጋዊ ሐናና ኢያቄም ጸልየው በስለት ያገኟት እመቤታችን ለሐዋርያቱ ለእኛም እንዲሁ ምን ሆነች? እናት ሆና ተሰጣለች። በመስቀል ስር ክርስቶስ ለዮሐንስ በምክንያት አድርጎ ለሁሉ እናት የተባለችውን ይህችን እናት ሰጥቶናል። የእሷ እናትነት እንደምንድን ነው ቢሉ እንደ ክርስቶስ የባህሪ እናትነት አይደለም። ለእኛ የምን የጸጋ እናትነት አላት። ለክርስቶስስ የባህሪ ለምን ወልዳ አስገኝታለችና፣ የእኛ ግን የጸጋ አምላክነት በጸጋ የተቸራት ክርስቶስ ምን ያቀበላት ልጆቼ ብላ እንድትሰማን በጸሎቷ እንድትምረን በጸጋ ያስተላለፍላት እናትነት ስለሆነ ማለት ነው። እናትነት ስለሆነ ለዚህ ነው ለወንጌላውያን ኩልነ ዘኮነተ ምስካየ፣ ለወንጌላውያን ሁሉ ምን የተባለች ምስካይ የተባለች ምስካይ የተባለች መመኪያ የሆነች እርሷ ናት በማለት ሊቁ የተናገረላት ማለት ነው። የክርስቶስ ትንሣኤ ከሞት በኋላ ትንሣኤ እንዳለ ይነግረናል። የእመቤታችን ትንሣኤ ደግሞ ፍጡሯን ሞተው እንደሚነሱ ያበሰረበት ነገር ስለሆነ ለዚህ ነው ሊቁ ሞትስ ለመዋት ይደሉ ለማርያም ያጽብ ኩሉ፣ ሞትስ ለማንኛውም ሰው የተገባ ነው፣ የማርያም ሞትን ግን ለሁሉ ይደንቃል በማለት የእርሷን ሞት ከፍጥረታት ሞት የተለየ መሆኑን የተናገረበት፣ ምክንያቱም በእርሷ ሞት ትንሣኤ ታውጇል። ስለዚህ በእርሷ ትንሣኤነት ደግሞ የሰው ልጅ በሙሉ በመጨረሻው ዘመን የመነሳቱ ነገር ስለሚወሳ ለምን ያስደንቃል ቢሉ እመቤታችን የማትተካ እናት ስለሆነች፣ ጳጳሳት ቢሞቱ ጳጳሳት ይተካሉ፣ ዲያቆናት ቢሞቱ ዲያቆናት ይተካሉ። በምድር ያሉ ቅዱሳን ቢሞቱ በሌሎች ቅዱሳን እግዚአብሔር በሰጠው ምሕረት ምክንያት ሊተካ ይችላል። የእርሷ እናትነትን ግን ማንም ሊተካው የማይችል እናትነት ስለሆነ ጌታ ራሱ ምን ብሎ አክብሮ የሰጠን ስለሆነ፣ ስለዚህ ለዚህ ያስደንቀናል፣ ለዚህ ያስደንቀናል፣ ለዚህ ያስደንቀናል። አንድም ደግሞ ሌላ ሴት በድንግልና አምላክን ልትወልድ የተገባች አይደለችም። ስለዚህ ያስደንቀናል። የእርሷ ሞት ያስደንቀናል። ልትሞት የማትችል ሞተች። ስለዚህ ያስደንቀናል። አምላክን ከዚህ በኋላ ከዚህም በፊት የወለደ ማንም የለም፣ እርሷ ብቻ ናት። ስለዚህ ሞት ያስደንቀናል። ስለዚህ ሐዋርያት ትንሣኤዋን ሲሹ ሱባኤን ቆጥረዋል። ሱባኤን ቆጥሯል። ሌሊት በሰዓታቱ መልክዓ ፍልሰታን እያደረስን በዚህ በጸሎቷ ጊዜ ወይንም ደግሞ በጾሟ ወቅት ጊዜ መልክዓ ፍልሰቷን እያደረስን ትርጓሜው እየተነገረ የውዳሴዋ የቅዳሴዋ ነገር እየተወሳ ሱባኤን ብንቆጥር ለእኛም እንዲሁ ሐዋርያት እንደተገለጠላቸው ለእኛም ለነፍስ ለሥጋ የሚበጀንን እመቤታችን ቅድስት ድንግል ማርያም ትገልጥልናለችና ስለዚህም በዚህ ምስጢር መራዳት ያስፈልገናል። ልክ እንደ ሐዋርያቱ ክርስቶስ ምን ብሏል? እኔ የዓለም ብርሃን እንደሆንኩ እናንተ ምን በሉ የዓለም ብርሃን ሁኑ በሚል ተናግሮናል። ስለዚህ የዓለም ብርሃንነት ለመሆን ደግሞ አስቀድሞ ምን መሆን መዘጋጀት ያስፈልጋል። ምን አይነት ዝግጅት? ክርስቲያናዊ የሆነ ዝግጅት። እንዴት ያለ ነው ክርስቲያናዊ ዝግጅት? ብዙዎቻችን እናውቀዋለን። በመጽሐፍ ተነግረውናል። አበው መስክረውልናል። ክርስቲያናዊ ስነ ምግባር ምን አይነት እንደሆነ እርሱን መያዝ ብቻ አይደለም፣ እርሱን ደግሞ መተግበር ያስፈልገናል። ስለዚህ በዚህ እንድናልፍ የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ይርዳን። ያው እንደ ትምህርት ሳይሆን እንደ ማስታወስ ሌላ ጊዜ በሰፊው እንማማራለን። ነገረ አስተርእዮን ለማውሳት ያህል ነው። እግዚአብሔር ይስጥልኝ።